ከኪሩቤል ሮሪሳ በሰለሞን አለማየሁ ሲናር። ምዕራፍ 4፣ የምስራቅ ወለጋ ዞን ማረሚያ ቤት። የነቀምቴ ከተማ ዋና ፖሊስ ጣቢያ ሲነሳ ኢንስፔክተር ቢልሱማ ጋሪን የማያስታውስ የነቀምቴ ከተማ ነዋሪ የለም። ኢንስፔክተሩ እንደ ለቅሶ፣ ሰርግ፣ ምርቃት፣ ክርስትና፣ ማህበር ባሉ የማህበራዊ ኑሮ እንቅስቃሴዎችና ሃይማኖታዊ በሆኑ በዓላት ላይ በመሳተፍ የሚቀድማቸው የለም። በዚህ ባህሪያቸው ብዙዎቹ የአካባቢያቸው ነዋሪዎች ይወዷቸዋል። ፖሊስ ይሁኑ እንጂ የፖሊስ የደንብ ልብስ ለብሰው አይታዩም። ሁሌ ቀይዋን leather ጃኬታቸውን ከላያቸው ላይ አውልቀዋት አያውቁም። በዚህ አለባበሳቸው የተነሳ የሰፈራቸው ወጣቶች ይኮምኩባቸዋል። ኢንስፔክተሩ ከአካባቢው ሕዝብ ጋር ተግባቢ ይምሰሉ እንጂ በስራ አጋጣሚ ወንጀል ፈጽመዋል ተብለው ተጠርጥረው በእርሳቸው ፊት ለቀረበ የአካባቢያቸው ነዋሪ የሚያሳዩት የምርመራ ዘዴ አስደንጋጭና አስፈሪ ነው። በዚህ የተነሳ አንዳንድ የከተማው ነዋሪዎች በተለይ ወጣቱ እጅግ አድርጎ ይጠላቸዋል። በሰርግ አልያም በለቅሶ ላይ የሚያገኛቸው የሰፈር ወጣት ይሄ ጆሮ ጠቢ ካድሬ አውደልዳይ ሼባ እያለ ይቀጽልባቸዋል። አንድነት በነቀምቴ ከተማ ዋናው ፖሊስ ጣቢያ በታሰረ በሶስተኛ ቀኑ መርማሪ ፖሊስ ኢንስፔክተር ቢልሱማ ዘንድ ሲቀርብ በመጀመሪያ የቀረበለት ጥያቄ እንዲህ የሚል ነበር። ተማሪ አንድነት፣ ትምህርት ጥሩ ነው? አዎ ጥሩ ነው ኢንስፔክተር አለ ጠረጴዛው ላይ የተደረደሩ ጋዜጦችን እያየ። ጠረጴዛው ወንጀል ነክ የሆኑ ዜናዎች በተካተተባቸው ጋዜጦች ተከቧል። የገዢው ፓርቲ ልሳን የሆነ አንድ መጽሔትም አብሮ ተደርድረዋል። ጠረጴዛው ጫፍ ላይ መርማሪ ፖሊስ የሚል በኦሮምኛና በአማርኛ ቋንቋዎች የተጻፈበት ወረቀት ከካርቶን በተሰራው ሳጥን ላይ ተለጥፎ ይገኛል። ትንሽ ፈቀቅ ብሎ የኦሮሚያ ክልል መንግስት ሰንደቅ ዓላማ በትንሽዬ ዘንግ ቆሟል። በስተግራ በኩል ደግሞ ሕገ መንግስት ተቀምጧል። ኢንስፔክተሩ ከፊት ለፊታቸው ያለው ሰንደቅ ዓላማ ላይ አይኖቻቸውን እንደተከሉ ለደቂቃዎች ቆዩና ተማሪ አንድነት፣ በሕዝብ ተወካዮች ምክር ቤት በሀገር ክህደት ወንጀል ከተከሰሱና ምክር ቤቱም አሸባሪ ብሎ ከፈረደባቸው ድርጅቶች አባላትና አመራሮች ጋር በድብቅ በዩኒቨርሲቲ ውስጥና ከግቢው ውጭ እንደምትገናኝ የሚያሳይ መረጃ ደርሶናል አሉ ኩራት በተቀላቀለበት ንግግር። ወንጀለኛ ላይ የመፍረድ ስልጣን የሕዝብ ተወካዮች ምክር ቤት መሆኑን አላውቅም ነበር አለና ትንሽ አስቦ፣ እንዴ የእነዚህን ድርጅቶች ባለስልጣናት የት እንዳሉ የሚያውቅ አለ እንዴ? ከታወቀ ደግሞ እነሱን ማሰሩ የተሻለ የሚያዋጣ መሰለኝ። አይሻልም ኢንስፔክተር? ጥያቄው ስላቅ ነበረበት። ተማሪ አንድነት፣ በዩኒቨርሲቲያችሁ ውስጥ በዚህ ሰዓት ማን ምን እንደሚያደርግ፣ ማን የማን ደጋፊና ተቃዋሚ እንደሆነ እናውቃለን። እያንዳንዱ ተማሪ የሚከተለውን የፖለቲካ ርዕዮት ጨምሮ በስንት ሰዓት ወጥቶ በስንት ሰዓት እንደሚገባ ለማወቅ አንቸገርም። ስለዚህ ለመዋሸት አትሞክር። ኢንስፔክተር፣ ጥያቄዎት ግልጽ አልሆነልኝም። እየጠየቁኝ ያሉት ለምን የመንግስት ደጋፊ አልሆንክም ነው ወይስ ምን? አሉ ኢንስፔክተሩ ቆጣ ለማለት እየሞከሩ። ቀጠሉና የዛሬ ሳምንት dorm ድረስ እየመጡ ሲመዘገቡ የነበሩት ተማሪዎች ምንድን ናቸው? ያው ተማሪ ናቸው፣ ማለቴ ያው ሰው ናቸው። አንድነት።
አሉ ኢንስፔክተሩ ደማቸው ፈልቶ ጠረጴዛውን ባይበሉባ እየነረቱ። ኢንስፔክተር፣ ለማወቅ ከፈለጉ ስመዘግባቸው የነበሩት በሀገራችን ታዋቂ ለሆነና በምርጫ ቦርድ ጽሕፈት ቤት የምዝገባ ሰርተፍኬት ላለው ድርጅት አባል መሆን የሚፈልጉትን ተማሪዎች ነው። ይህን እንድታደርግ ማን ስልጣን ሰጠህ? ገዢው ፓርቲ ይህንን እንዲያደርግ ማን ስልጣን ሰጠው? ጫካ እንደማይሉኝ እተማመናለሁ ብሎ ከመናገሩ የኢንስፔክተር ጥፊ ፊቱ ላይ ሲያርፍ አንድ ሆነ። ይቅርታ ኢንስፔክተር፣ ሜዳውም ፈረሱም እርዝመቱም እኩል ሲሆን ነው ውድድር የሚባለው ብዬ ነው አለ ጥፊው ምንም እንዳልተሰማው የሚያሳብቅ የፊት ገጽታ እያሳየቸው። አንድ የደገሙት። እነዚህ ስለምትላቸው ተቃዋሚ ድርጅቶችም ቢሆኑ ማን እንደሆኑ ጠንቅቀን እናውቃቸዋለን። እነሱን ለመያዝ የሚያስችል የፍርድ ቤት ማስረጃ እስከምናገኝ እየጠበቅን ነው። እኛ ግን 100% እናውቃቸዋለን። አንድነት በፈገግታ ፊቱን ፈካ አደረገና ይህችን ንግግር የት ነበር የሰማኋት? አዎ የክቡር ጠቅላይ። አላስጨረሱትም። የንግግራቸውን ምንጭ ማወቁና የለበጣ ሳቅ መሳቁ ያበሳጫቸው ኢንስፔክተር ከፊት ለፊታቸው ያገኙትን ሕገ መንግስት አንስተው ከፊቱ ጋር አላተሙት። ፊቱ ከመጽሐፉ ጋር ሲላተም ጧ የሚል ድምፅ አሰማ። ኢንስፔክተር፣ አውቀው ነው ሳያውቁት ከሕገ መንግስቱ ጋር ያላተሙኝ? አላቸው ፈገግ ብሎ። የአንድነት ንግግር ኢንስፔክተሩን ቢያስቃቸውም ፊታቸውን እንዳያይ ሙከራ እያደረጉ እኔ ሳልሆን ያጋጨው ራስን የተጋጨው አሉት ኮራ ብለው። አንድነት በጣም የሚገርመው ነገር በየሄደበት ሁሉ የጠቅላይ ሚኒስትሩና የሌሎች ከፍተኛ የመንግስት ባለስልጣናት ቃላትና አረፍተ ነገሮች በጥቃቅንና አነስተኛ የመንግስት ባለስልጣናት አፍ እንደ ዳዊት ዘወትር የሚደገምበት ምክንያት ነው። እነ ልማታዊ መንግስታችን፣ እነ ኪራይ ሰብሳቢነትና እነ ጸረ ሕዝብ የተባሉ ስሞች የኢትዮጵያን ሕዝብ ጆሮ ያሰለቹ ናቸው። ከላይ አንዴ ከአንዱ ታዋቂ ባለስልጣን አፍ ከወጡ ትርጉማቸውና አገባባቸው በቅጡ ሳይፈተሽ እስከ ታች ላሉ የኢህአዴግ ሹማምንት ያገለግላሉ። አንድነት ለእንደዚህ አይነት የድግግሞሽ ንግግር ትኩረት ማድረግ የጀመረበትን አጋጣሚ አይረሳውም። በአንድ ወቅት አንዲት ቃል ከአንድነት ራዲዮና ከቀበሌያቸው ሊቀመንበር ልሳን አልጠፋ እያለች ተቸገረ። በዚህ አጋጣሚ ቃሉ ተመችቷቸው ይሁን ለምደውት ሳይታወቅ አንድነት ከሰፈር ሰው ጋር ተጣላ የሚል ስሞታ የደረሳቸው አባት አንድነትን አስጠርተው አንተ ልጅ የዩኒቨርሲቲ ተማሪ ሆነህ የጸረ ፕሮፓጋንዳ ታራምዳለህ እንዴ? የኪራይ ሰብሳቢነት አምባጓሮ የትም አያደርስም ብለው ወረዱበት። ይህን የሰማው አንድነትም መኝታ ክፍሉ ገብቶ እምባው እስኪፈስ ይስቅና ለዝራና ለሙባረክ ደውሎ ነገራቸው። ሙባረክም ጸረ ሕዝብ ቢሉ እኮ ያስኬድ ነበር አለው በሰማው ነገር እየሳቀ። እዝራም በበኩሉ አንተ እሱ ይገርምሃል እንዴ የእናውግቸው ቴሌቪዥን ኪራይ ሰብሳቢነትን እንዋጋ እያለ ሲውል እናቱ ሰምተው እነዚህ ሰዎች የቀበሌ ቤት ኪራይ መቀበሉን ሊተውት ነው እንዴ ብለው አልጠየቁትም መሰለህ አለው እየሳቀ። የመዘገብካቸውን ተማሪዎች ስም ዝርዝር የት እንዳለ ልትነግረኝ ትችላለህ? ኢንስፔክተሩ ንግግራቸውን ቀጠሉ። ይቅርታ ኢንስፔክተር፣ ይህንን እንኳ ማድረግ የሚችል አይመስለኝም። ለምን? አሉት ኮስተር ብለው። ምክንያቱም እዚህ ፖሊስ ጣቢያ ስንት የኢህአዴግ አባል እንዳለ ብጠይቀዎት ስለማይመልሱልኝ ብሎ መለሰ። ኢንስፔክተሩ ወዲያው ከመቀመጫቸው ፈንጠር ብለው ተነሱና የጸጉሩን ድሬድ ጨምድደው ያዙና አናቱን ፊት ለፊቱ ከተዘረጋው ጠረጴዛ ጋር አላተሙት። ቀና አድርገው ሊደግሙት አሉና ካፍንጫው የሚወጣውን ደም ሲያዩ ወደ ተሽከርካሪ ወንበራቸው ሄደው ተቀመጡ። አንድነት ምንም ያልተፈጠረ ይመስል ፊቱ ላይ ምንም ምልክት ሳያሳይ ቀኝ ኪሱ ገባና ለስላሳ ወረቀት አውጥቶ ንፍጥ እንደሚናፈጥ ካፍንጫው ቀዳዶች እየወረደ ያለውን ደም ጠረገው።
ለሚያሰቃይ ሰው ማልቀስና ምን ያህል እየጎዳ መሆኑን በህመምህ ጩኸት ማሳየት ለሚያሰቃይ ሰው የበለጠ ደስታን መስጠት ነው። ስለዚህ ለአንተ ዓላማ ቢስ እርግጫ ፊቴን አላጠቁርም አለ በሆዱ ሶፍቱን አፍንጫው ላይ በመደገፍ የመርማሪው ቢሮ ግድግዳ ላይ የተሰቀሉትን ካላንደሮችና ስዕሎች እየተመለከተ አይኑን ከወዲያ ወዲህ ማንከራተት ጀመረ። ኢንስፔክተር ቢሉሱማ የአንድነት ስሜት ምንም አለመቀየሩን ሲያስተውሉ ይሄ በመደብደብ ልምድ ሳይኖረው አይቀርም አሉ ለራሳቸው ብቻ በሚሰማ ድምፅ። ተማሪ አንድነት፣ ምንም አልክ ምንም፣ እኛ ግን እኚህ ሰዎች የሽብር እንቅስቃሴዎቹን ለመስራት እንደሚያሰሩ እንደምናውቅ ከስር አስረግጬ ልነግርህ እወዳለሁ። ኢንስፔክተር፣ እናንተ ፖሊሶቹን 100% የሚያሳምን ፍርድ ቤትን ደግሞ 50% እንኳን የማያሳምን ምን አይነት መረጃ ነው? መቼስ ሕግን እንደ አስፈላጊነቱ ማውጣት መተካትና ማሻሻል ትችሉበት አላችሁ። ታዲያ ለምንድን ነው የፍርድ ቤቶቻችሁን ሕግ እናንተን ባሳመነው መረጃ መሰረት እንዲዳኙ የማታደርጉት? ደግሞ ስለ ሕግ ከኔ የተሻለ እውቀት አለዎት ብዬ ገምታለሁ አለና የለበጣ ሳቁን ደገማት። ኢንስፔክተሩ በከፍተኛ ኃይል ከፊት ለፊታቸው ያለውን ጠረጴዛ በቡጢ ነረቱት። ተማሪ አንድነት፣ ፌዝን ብታቆም ይሻላል። ፊታቸው እንደ ኤርታሌው ቅልጥ አለት ፍም መስሎ ሲንቀጠቀጥ መታየት ጀመረ። ኢንስፔክተር፣ ይቅርታ ያድርጉልኝ፣ የምርመራው አካሄድ በዚህ መልኩ መሄድ አልነበረበትም። እኔ አሁን ስለሚሏቸው ድርጅቶች የማውቀው ነገር የለም አለ አይናቸውን እያየ። ምናልባት ለጥያቄ መልስ መስጠት ካለብኝ አንድ እውነታ ልንገርህ። የአገራችን መንግስት ሁሌም የሚሻው ሰላምን ነው። ሰላም ደግሞ በአንዲት ጀንበር የምትመጣ አይደለችም። ዘለቄታዊ ሰላም ትዕግስት ትጠይቃለች። ምናልባት ተማሪና ሀገር ተረካቢ ከመሆንህም አንጻር እንዲገባ የምፈልገው ነገር ሁሌም የመንግስት ፍላጎት እኚህ ድርጅቶች ማንኛውንም ጥያቄዎቻቸውን ሰላማዊና ዴሞክራሲያዊ በሆነ መንገድ ለመንግስት እንዲያቀርቡ ነው። ህገ መንግስቱ ባስቀመጠው አቅጣጫ መሰረት እስኪታገሉ ድረስ ሰላማዊ ጥሪውን ሁሌም አንነፍጋቸውም። ቀደም ሲል አንተ እንዳልከው ቀድመን እንያዛቸውና ፍርዳቸውን ይቀበሉ እንኳ ብንል ሌሎች መንግስትን ተሰውረው በህቡዕ እየተንቀሳቀሱ ያሉትን ተመሳሳይ ድርጅቶችና ግለሰቦች በማስበርገግ አይጥና ድመት በመሆን ከሩቅ በመተያየት የአባሮሽ ጨዋታ ልንጠመድ ነው። ያ ከሚሆን ግን መንግስት የመጨረሻ ትዕግስቱ እስከሚሟጠጥ ድረስ የተሻለ የሚለውን አማራጭ ወደፊትም ቢሆን መምረጡ አይቀርም። ነገር ግን ከህዝቡ ጋር ካላቸው ቀጥተኛ ቁርኝት የተነሳ ህዝባችን ላይ አደጋ ሊጥሉ የሚችሉና ለእነዚህ ድርጅቶች ተላላኪዎች የሚሆን የምህረት ጊዜ አይኖረንም። እንደምታውቀው የፖሊስ ስራ ደግሞ አደጋ መከላከል ላይ የተመሰረተ ነው። እናም በጊዜያዊ ጥቅም ተታለው ህዝብ የሚገዱ አሽከሮችን አድኖ ለህግ ማቅረብ ጊዜ የማይሰጠው ጉዳይ ነው። ተማሪ አንድነት። ኢንስፔክተር እንዳንተ አይነት ተላላኪ ሊሉ አስበው የነበረ ቢሆንም አሁን በመጠኑም ቢሆን የምርመራው አካሄድ የተረጋጋ ስለሆነ አንድነት ንግግራቸውን በጥሞና እያዳመጣቸው መሆኑን ስላስተዋሉ ተውት። ቢሆንም አንዳንዴ ቆጣ በማለት ስሜቱን መረበሽ እንደሚገባ ወስነዋል። ንግግራቸውን ሳያቋርጡ ከተቀመጡበት ተሽከርካሪ ወንበር በመነሳት አንድነት ከተቀመጠበት ወንበር አጠገብ ወዳለው መደርደሪያ አመሩና በማህደሩ ተጠርዘው ከተደረደሩት ዶሴዎች መካከል ልዩ ተብሎ የተጻፈበትን ለይተው አወጡትና ወደ መቀመጫቸው አመሩ። 4 ገጽ ሙሉ ከጥግ እስከ ጥግ የተጻፈበትን ወረቀት ከፊት ለፊታቸው አስቀመጡትና አንድነትን ትኩር ብለው ማየት ጀመሩ። የወሰዱት አማራጭ መልካም በመሆኑ ከአንድነት ጋር በሰፊው በመነጋገር ሊያውቁት የፈለጉትን ነገር በጸባይ ለማወጣጣት እንደሚችሉ በራሳቸው ስለተማመኑ በልባቸው ፈገግ አሉ። አንተ በዱላና በእርግጫ የማትደነብር ስለሆንክ ለአንተ የሚያስፈልገውን የምርመራ አይነት አውቄልሃለሁ አሉ በሆዳቸው። አራቱንም ወረቀቶች በጥሞና ከተመለከቱ በኋላ ተነሱና ከነበረበት ቦታ መለሱት። ለጥቂት ሰኮንዶች በአንድነት ጀርባ ባለው ክፍት ቦታ ላይ ከተንጎራደዱ በኋላ መቀመጫ ወንበራቸውን ትተው ለአንድነት በሚቀርበው የጠረጴዛ ማዕዘን ጫፍ ደገፍ ብለው በፈገግታ ጣራ ጣራውን እያዩ፣ ምናልባት የፖሊስ ዋነኛ ተግባር ወንጀለኛ ተብሎ የተጠረጠረውን ሰው ሁሉ አባሮ የሚይዝ አድርገው የሚቆጥሩ አንተን የመሰሉ በርካታ ሰዎች አሉ። እውነታው ግን ፖሊስ ለሱ ብቻ የተሰጠ ከሌላ ሰው የተበለጠ የወንጀለኛን ዱካ አጥንቶ ወንጀለኛን ከነ ወንጀሉ የሚያውቅበት ልዩ የንስር አይኖች አሉት። ኢንስፔክተር፣ ፖሊስ የንስር አይን ብቻ ሊኖረው እኮ አይገባም። የሰው አእምሮም ያስፈልገዋል። ተማሪ አንድነት፣ እየተሳደብክ ነው። በፍጹም የማምንበትን ነገር እየተናገርኩ ነው። በእርግጥ እርስዎ እንዳሉት ንስር ጥሩ በማየት የሚያክላት የለም። ከሰማይ ጥግ ሆና መሬት ላይ የተጣለን ስጋ በቀላሉ ታያለች። ነገር ግን የተጣለው ስጋ የጅብ ይሁን የውሻ የምታውቀው ነገር የለም። ልታውቅም አትፈልግም። ምክንያቱም የሰው አእምሮ የላትም። ከላይ ሆና ባለ በሌላ ኃይሏ ተወንጭፋ ያየችውን ነገር አንስታ ትበላለች። አሁን እርስዎ እንደሚነግሩኝ አንዳንድ ፖሊሶች ወንጀለኛ ብለው የጠረጠሩትን ሰው ሩቅ ድረስ በመሄድ ሊያጠኑትና ሊመረምሩት ይችላሉ። ነገር ግን ፖሊሶች ተፈጸመ ከተባለ ወንጀል ጋር ምንም ግንኙነት ሳይኖረው እንደ ንስሯ ያዩትን የጠረጠሩትን ሁሉ የሚይዙ ከሆነ ንስር በመባላቸው የማየትና ሳያስተውሉ ፈጥነው እርምጃ የመውሰድ ችሎታቸውን እንጂ አስተሳሰባቸውን አያሳይም። እኔ በዕለቱ ያቀረብኩት ግጥም መልእክት እና እርስዎ የሚጠሩልኝ ድርጅቶች የፖለቲካ ርዕዮት ምን አገናኛቸው? እርስዎም ሆኑ መንግስት እነዚህ ድርጅቶች ሰላማዊ የገዢ መደብ ትግል የሚያካሂዱ ሳይሆኑ ሀሳብና ዓላማቸው ሁሉ አገርን መከፋፈል ነው ትላላችሁ። እኔ በዕለቱ ያቀረብኩት ግጥም መልእክት ደግሞ አንድ እንሁን የሚል አንድምታ ያለው ከሆነ በእኔና በእነዚህ ድርጅቶች መካከል ትልቅ ልዩነት አልተፈጠረም? ይህን የሚያህል መሰረታዊ የሀሳብና የዓላማ ልዩነቶች ያሏቸው ሁለት አካላት ወይም ግለሰቦች በተለያዩበት ጉዳይ ላይ በጋራ መስራት ያስቸግራቸዋል። ስለዚህ ኢንስፔክተር፣ እየተከሰስኩበት ያለው ጉዳይ እኔ ካንጸባረኩት መልእክት ጋር የሚጣረስ ነው። እንዲሁ አገሩን የሚወድና ስለ አገሩ የሚቆረቆር ሰው ስታዩ ገና ለገና ሕዝብ ያሳምጻል ብላችሁ ስለምትፈሩ ነው እንጂ የሰራሁት አንዳችም መጥፎ ነገር ወይም ወንጀል ኖሮ አይደለም አለ አንድነት የኢንስፔክተሩ አይኖች ላይ እያፈጠጠ። ኢንስፔክተሩ አንድነትን የሚለማመጡበት ትዕግስት ተሟጠጠ። አይናቸው ደም ለበሰ። ተማሪ አንድነት፣ የተወለድክበትንና የመጣበትን አካባቢ ልትነግረኝ ትችላለህ? ኢንስፔክተር፣ በጣም አዝናለሁ። ወዴት እየሄዱ እንደሆነ ገብቶኛል። የመጣሁበትን አካባቢ ለማወቅ ከፈለጉ ዩኒቨርሲቲውን መጠየቅ ይችላሉ። ይችላሉ አልኩ እንጂ በእርግጥም ከየት እንደመጣው ስላወቁም መሰለኝ የምርመራውን አቅጣጫ የቀየሩት። እርስዎና ድርጅቶ ዲሞክራሲያዊ ሕገ መንግስት አምጥተንላችኋል፣ የመጻፍና የመናገር ነጻነት ሰጥተናችኋል ትሉናላችሁ። እኔ እንደሚገባኝ ደግሞ የተሰጡን መብቶች ማንኛውንም የመንግስት አሰራር ደግፈን አይናችን ያየውን ብልሹ አሰራር በጨው ታጥበን አይቶ እንዳላየ በመሆን ራሳችንን እንድናታልል አይመስለኝም። ኢንስፔክተር፣ ቆይ እርስዎና መንግስቶ ለምን ለህዝቦ ሆነ ለራሳችሁ የማይበጇችሁን ከህዝብ ጋር የሚያጋጫችሁን የመንግስትና የህዝብ አገልጋይ መስለው የሀገራቸውን ንብረት ለግል ጥቅማቸው የሚያውሉትን ሌቦች አትሰልሉም? የእኛ ሀገር የስለላ ተቋም ባጀቱን በሙሉ ለዩኒቨርሲቲ ተማሪዎች ነው እንዴ የሚያውለው? የመንግስትና የፖሊስ የስራ ልዩነት ገና አልገባህም እንዴ? ምንድነው የምትዘባርቀው? እየዘባረቅኩ አይደለም ኢንስፔክተር፣ ነው እንጂ። እርስዎና መንግስቶ ትላለህ። እኔ እናንተ በሁለት መንግስት ነው እንዴ የምንተዳደረው? የስለላ ድርጅት ምናምን ያልከው ምን ለማለት ፈልገህ እንደሆነ አልገባኝም። በስለላ ነው የተያዝኩት ለማለት ነው? ቆይ ዝጋ ወጠጤ፣ አበዛኸው። በዚህ ሁኔታ ከሱ ጋር በቀላሉ እንደማይግባቡ ስለገባቸው ጠረጴዛቸው ላይ በተቀመጠው ስልክ አንድ ኮንስታብል በመጥራት ይዞት እንዲወጣ ትዕዛዝ ሰጡ።
ኢንስፔክተር ቢልሱማ ተሽከርካሪ ወንበራቸው ላይ እንደተቀመጡ ጠረጴዛውን በመደገፍ ብለው በረጅሙ ተነፈሱ። ከመቀመጫቸው በመነሳት በዕለቱ አንድነት አነበበው የተባለውን ግጥም ከመደርደሪያው በመውጣት ማንበብ ጀመሩ።